ስንክሳር ዘወርሃ ጳጉሜ 5። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚሽ ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስናን ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን፣ ጸሎትን ጨመረ። ስለ ሹመቱም ተጋድሎንና አገልግሎቱን ከቀድሞ አበዛ እንጂ ቸል አላለም። ሕዝቡንም ሁል ጊዜ ያስተምራቸዋል፣ መጻሕፍትንም ያነብላቸዋል፣ ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትን ይገስጻቸዋል። በንስሐ እስኪመለሱም ሥጋውንና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸል እንዳይሉ አዘዛቸው። ሁለተኛም ሥጋውንና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሆናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ፣ እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ለቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገሥታት ይገስጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያችም ቀን ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ለቅሶ፣ ረድኤትም እንደሚያጡ፣ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ፣ በሀገሩ ሁሉ በአሕዛብም መካከል እንደሚበተኑ፣ አሕዛብም እንደ አጃ ሸክሽከው እንደሚያጋልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው፣ ስለ ዘለፋቸው እነርሱ እንደገደሉት ተናገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን የከበረ አባት ከልብስ ተራቅቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚያም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፦ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉም እንደ ስራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማጥ መታጠቂያ ይታጠቃል። በልቡም እንዲህ ይላል፦ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን። ሁል ጊዜ በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ። ከንቱ የሆነ የሰውን ምስጋና ፈርቷልና በምስር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያን ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚህችም ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆችም ድንቅ ድንቅ ታምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣንን የሰጠህን አንተ ነህ። አሁንም በዚህ ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተም ምስጋና ይሁን ለዘለዓለሙ። ከዚህም በኋላ ራሱን በመስቀል ምልክት አማተበ፣ እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለ፣ አንበሳውንና ዘንዶውንም ትረግጣለ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ስልጣን አይኑር፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱም ላይ ክፉ ስራ አታድርግ፣ የሚሉህን ሰምተ የምትታዘዙን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያካፈለ ብርሃን በላዩ እስኪወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚያችም ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁል ጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጽሐፍትን አዘውትሮ ያነባል። ይልቁንም የዳዊት መዝሙርን አባቶች ስጋውን ለማድከም ያደረጓቸውን ትምህርቶች በማንበብ ስለዚህ ትምህርትን ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱም እንኳን የእግዚአብሔርን መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ እያለ ያስተምራቸዋል። ከእግዚአብሔርም ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህም አባት አርአያው የሚያምር መልኩም በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምንም ከማግኘት የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩሩን የሌሊት ቁሩን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት ሀገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርን ፈጽሞ ያመሰግናል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ።
ሽማግሌዎችም ጎልማሶችም ከእነርሱ በጽናት የተስተካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተው ፈለጉት። ከእርሱ ፈውስ ያገኙ ዘንድ መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜ 5 በዚህ ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ፣ ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ሆይ የቶባል ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእነርሱ እንደማትርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራ ምንም ምን በእኛ ላይ አላገኙም አለ። ከዚህም በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጫን ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህም በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድሪያ ሊቀ ጳጳሳት አባ ዮሐንስ መጣ። ከእርሱ ጋርም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር አገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን አባ መግደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘለዓለሙ አሜን።